ዛሬ ጉብኝታችን ዋና ዓላማ በባህር ዳር ዙሪያ ወረዳ እየተሰሩ ያሉ ልዩ ልዩ ልማቶችን የመስክ ምልከታ በማድረግ የሚገኙበትን ይዞታ ግንዛቤ ያዝ መገምገም፣ ጥንካሬዎቹን፣ ሌሎች አካባቢዎችም ትምህርት ሊሆን የሚችሉ ተሞክሮዎችን መውሰድ፣ በእኛ ደረጃ የሚሞሉ ጉድለቶች እነሱን ማረምና የወረዳ አመራሩ በበላይነት እየመራው ያለ ስለሆነ በዚያ ረገድ የሚታዩ ዝርዝር የስራ አፈጻጸሞችን ለመገምገም እንዲያስችል ታስቦ የተደረገ ጉብኝት ነው። ምናልባት ለሌሎችም አካባቢዎች ትምህርት ሊሆን የሚችል ትልቁ ነገር ያገኘ ነው የአካባቢውን ማህበረሰብ ተሳትፎ በማረጋገጥ የልማት ስራዎችን፣ የህዝቡን የልማት ጥያቄዎች በመንግስት ብቻ የሚፈቱ አይሆኑም። ስለሆነም ይህንኑ በአግባቡ በመረዳት የአካባቢውን ማህበረሰብ በማስተባበር፣ ገንዘብ በማዋጣት፣ ጉልበቱን በማስተባበር፣ ጊዜውን መስዋዕት በማድረግ፣ ይህንኑ በበላይነት የወረዳ አመራሩ በማስተባበር በጣም ትርጉም ያላቸው የህብረተሰቡ የልማት ጥያቄዎች ተመልሰዋል። ለምሳሌ የመንገድ እና ሌሎች መሰረተ ልማቶች፣ የውሃ የመሳሰሉት በህብረተሰብ ተሳትፎ በጣም በአነስተኛ ባጀት፣ የፋይናንስ አቅም ትልልቅ የህብረተሰቡ የልማት ጥያቄዎች ተመልሰው በተግባር ተረጋግጠው ይሄን አይተናል። ይሄ በዞናችን ሌሎችም ወረዳዎች መስፋፋት ያለበት በጣም ጠቃሚ ተሞክሮ ያገኘንበት ነው ማለት ይቻላል። አካባቢውን የኢኮኖሚ አቅም እና በተለይ ደግሞ ከከተማው ጋር ያለውን ልዩ ትስስር ግምት ውስጥ በማስገባት የአስፓልት መንገድ ፕሮጀክቶች አሉ፣ እየተሰሩ ነው። ከባህር ዳር ጭስ አባይ ያለውን ልንጠቅስ እንችላለን። ከባህር ዳር ወደ ዝግ የሚሄደውን የአስፓልት መንገድ ልንጠቅስ እንችላለን። ስለሆነም በእኛ ግምት በቂ ነው ባይባልም ግን ይህንን እንደ ጥሩ ጅምር ልንወስድ የምንችል ነው። ወረዳው አመራርም በጣም በቅርበትና በልዩ ሁኔታ ድጋፍ ክትትል ያደርጋል። በቅርቡ እሱ ጥሩ ሁኔታ ያለ ስለመሆኑ ግንዛቤ የወሰድንበት ነው። ይሄ ግን በቂ አይደለም። ያለው የልማት ፍላጎት በእነዚህ ሁለት ወይ ሶስት የአስፓልት መንገዶች ብቻ የሚመለስ አይደለም። ያለው የኢኮኖሚ አቅምም የህብረተሰቡ የልማት ፍላጎትም ከዚህ በላይ ነው። ስለሆነም በመንግስት አቅም ብቻ የማይሞላ ስለሆነ የቀሪ ጉድለቶቹን በመንግስት በኩል የተጀመሩ የልማት ፕሮጀክቶችን እንደ መነሻ በመውሰድ ቀሪዎቹን ደግሞ በዋናነትና በዘላቂነት በህብረተሰብ ተሳትፎ ራት በጣም ተገቢ የልማት አቅጣጫ ሆኖ የሚጠቀስ ነው። ይሄ ማለት ግን እነዚህ የተጀመሩት በሚጎድልበት ጊዜ ሁሉ መንግስት ጉድለቱን አይሞላም፣ አይተባበርም ማለት አይደለም። ለምሳሌ ቅድም ያየነው የውሃ ፕሮጀክት ብታዩ መንግስት አስፈላጊውን ድጋፍ ትብብር አድርጓል፣ እያደረገ ነው። ግን አብዛኛውን በባለቤትነት የተሰራው በህብረተሰቡ ተሳትፎ ነው። ስለዚህ የህብረተሰብ ተሳትፎ የሚሰሩ የመሰረተ ልማት አውታሮች፣ መንገድ፣ የውሃ ፕሮጀክት የመሳሰሉት ማለት መንግስት ምንም አስተዋጽኦ የለውም ማለት አይደለም። ስራውን ያስተባብራል፣ አስፈላጊውን የፋይናንስ ድጋፍ ያደርጋል፣ የእውቀት ድጋፍ ያደርጋል፣ ስራውን ይመራል። ስለዚህ ይሄ አሁን ብቻ ሳይሆን ለወደፊቱም የበለጠ ተጠናክሮ መቀጠል መቻል ያለበት ነው። ይህንን መንገድን በተመለከተ እና ሌሎችንም ያየናቸው የመሰረተ ልማት አውታሮችን በተመለከተ በህብረተሰቡ ተሳትፎ የተሰራ መሆኑ ዘላቂነቱን የሚያረጋግጥና በጣም የሚደነቅ ሆኖ ሲያበቃ በዚህ ውስጥ የታዩ ጉድለቶች ቢኖሩ በየደረጃው ያለ የመንግስት አመራርና መዋቅር አስፈላጊውን ድጋፍ የሚያደርግ ይሆናል ማለት ነው። በዞናችን በጣም የላቀ የኢንቨስትመንት አቅም ካላቸው ወረዳዎች የመጀመሪያው ባህር ዳር ነው፣ ባህር ዳር ዙሪያ ነው ማለት እንችላለን። ይህ በሚታወቅ ምክንያት ነው። በአንድ በኩል ለክልሉ ርዕሰ መዲና ያለው ቅርበት ሊሆን ይችላል። ሌላው ደግሞ በልማት ደረጃም፣ በለምነቱ ደረጃም፣ በአምራችነቱ ደረጃም ለማናቸውም የኢንቨስትመንት አማራጮች ምቹ የሆነ በመሆኑ የተነሳ ነው። ስለሆነም ለዚሁ አቅሙ የሚመጥን ትኩረት ሰጠን ለመስራት ጥረት እያደረግን ነው። ቅድም ያየነው ለምሳሌ የብሉቤሪ ምርት እንዳየነው በመስክም ተገኝተን እንደጎበኘ ነው በኢትዮጵያ የመጀመሪያው ነው፣ የመጀመሪያው ኢንቨስትመንት ነው። በአፍሪካ ካሉ አገራት ሶስተኛው ኢትዮጵያ ናት። እዛም የተጀመረው ደግሞ እኛ አማራ ክልል ውስጥ ነው። ከዚያም ውስጥ በባህር ዳር ዙሪያ በዚህ ወረዳ ስር የሚገኝ ነው ማለት ነው። እና ያለውን አቅም ያህል ሰርተናል ብለን አናምንም። ከዚህ በላይ የበለጠ ማደግ መሳለጥ አለበት ኢንቨስትመንቱ። ኢንቨስትመንቱ በሚስፋፋበት ጊዜ የአካባቢውን ማህበረሰብ ተጠቃሚነት ባረጋገጠ አኳኋን መከወን ይኖርበታል። ዛሬም ባየናቸው የኢንቨስትመንት ቦታዎች በጣም ከፍተኛ የስራ እድል ተፈጥሯል። የቴክኖሎጂ የእውቀት ሽግግር ተደርጓል። በውጤቱም የህብረተሰቡን ኑሮ ደረጃና የአኗኗር ዘይቤ የሚለውጥ ስለመሆኑ በተግባር ያረጋገጥንበት ስለሆነ ይሄ በሞዴልነት በአርአያነት የሚወሰድ ነው። ጥያቄውን በትክክልና ባጭሩ ለመመለስ ያህል ግን ካለው እምቅ አቅምና የመልማት ፍላጎት አንጻር ከዚህ በላይ ኢንቨስትመንት መበረታታት አለበት። በዚህ ረገድ በጣም ልዩ ትኩረት ሰጠን እየሰራን ነው። ባለፈው በቅርብ ጊዜ ምናልባት ከአንድ ወር በፊት በዞን ደረጃ የኢንቨስትመንት ፎረም በምናካሄድበት ጊዜ በልዩ ሁኔታ ትኩረት ሰጠን ከገመገብንባቸው ወረዳዎች አንደኛው ባህር ዳር ዙሪያ ነው።